ባለፈው ሳምንት በእኛ ድራማ።
ቀስ፣ አባትሽን ትቀሰቅሻለሽ።
እስካሁን የተኛው ማታ በጣም ስላመሸ ነው።
አዎ፣ ይሄኔ ባለፈው ሳምንት የተቀበለውን ብር ሲያጠፋ ይሆናል ያመሸው።
ስሚ ለምለም፣ ያ ገብሬ ጉዳይ ስላለው አላመሽም ብሏል። ከትምህርት ቤት ቶሎ መለስ ብለሽ ከብቶቹ እንድታስገቢ።
እሺ አባይ።
ተማሪዎች በጥሞና አዳምጡኝ። ዛሬ ወደ ማሳ የምንሄደው ለቀልድና ለዋዛ ፈዛዛ ሳይሆን ለስራ ነው። ይገባችኋል?
ደግሞ የሙዚቃ ቡድናችንን ነገር አልረሳሁም። ልክ ግርማ እንዳለው አምስት አባላት ያሉት የሙዚቃ ቡድን። ደግሞ ስለ ባንዱ አንድ ሚስጥር ልንገራችሁ። ምንድን ነው ግን? ለማንም እንዳትናገሩ። የሙዚቃ ቡድኔ የሴቶች ብቻ ነው የሚሆነው።
እነዚህ ሽማግሌ ተብዬዎች ምን አግብቷቸው ነው ደግሞ ስለ እኔ ቤተሰብ የሚጠይቁት?
እኔ ምኑን አውቄው ጋሻ።
ስሚ አሰለፈች፣ እዚህ ቤት ስርዓት እንዲኖር የማደርገውን ነገር ተሳስተሽ አውሪና ከአዳሙ የባሰ ዕጣ ነው የሚደርስብሽ። ገባሽ?
የሴቶች ቡድን በትምህርት ቤታችን እናቋቁማለን። ትምህርት ቤቱን እንወክላለን። ምንትስ ስትሉ ነው የሰማሁት። የማይረባ ተረት። በለው ይህን ቆራቅንቦ ወሬያችሁን ትታችሁ ወደ ስራችሁ።
አባዬ ዛሬ ተናዷል። አዳሙ ለሽማግሌዎቹ ሄዶ ተናግሮ ሰዎቹ ዛሬ ጠዋት መጥተው ነበር። ከአሁን በኋላ አንድ ሰው ቢደበድብ ጉዳዩን ፖሊስ እንደሚያውቀው ስለነገሩት ተበሳጭቷል።
እኛንም ቢመታን?
እኛንም።
ወይ ማን ነው በጨለማ የሚጠራ? ለምለም፣ ምን ነው ከመሸ?
የእኛን ከብቶች አይተዋቸዋል?
ኧረ አንዱ ሞጭ ልፏቸው እንዳይሆን።
እስቲ ሂጂ ጫካ ውስጥ ልያቸው።
ቆይ አንቺ ብቻሽን ጫካ ውስጥ አትሂጂ። ከምን የተሰለበች ባካችሁ? ለምለም፣ ኧረ ለምለም!
የኛ።
አባዬ፣ ለምለምስ?
ዳንኤል፣ ዝም ብለህ ቁርስህን ብላ ልጄ።
ግን የት ሄዳ ነው?
ስራ ረፍዶብኛል። የምን ጥያቄ ማብዛት ነው?
እሺ እማዬን የት እንደሄደች ልጠይቃት?
አይ ተው ተው፣ እናትን አታስቸግራት። ቁርሷን እየበላች ነው።
ሳርዬ፣ ለሚኒ ሚዲያ ፕሮግራምሽ ጊዜ ሰጡሽ እንዴ?
እስካሁን አልሰጡኝም እማዬ። ፕሮግራሞቹን አዘጋጅቻቸዋለሁ፣ ግን ሁሉም የምሳ ሰዓት ጊዜዎች ተይዘዋል።
እስቲ ያዘጋጀሽውን ልየው።
እሺ፣ ይኸው አባዬ።
ለሂሳብ አስጠኝሽ ያሳየሽው?
አዎ፣ ትላንት ማታ አሳይቼው ነበር። እንዳሻሽለውም አግዞኛል።
መልካም።
አባ፣ የመዝናኛው ማዕከል እኮ በቅርቡ ሊከፈት ነው።
አዎ፣ በደማቅ ስነ ስርዓት ይከፈታል ሲሉ ሰማሁ።
አዎ፣ ደግሞ ነጻ የኮምፒውተር ስልጠናም ይሰጥበታል። እንድሄድ ትፈቅድልኛለህ?
ሳራ፣ ስልጠናውን ብትሄጂና ብትካፈይ ደስ ይለኛል። በመክፈቻው ላይ መገኘትሽ ግን ጊዜ ማባከን ነው።
ስልጠናው እኮ የሚጀምረው ልክ ከመክፈቻው ፕሮግራም ቀጥሎ ነው።
መቼም ተገቢውን ነገር ታውቂዋለሽ ብዬ አስባለሁ። ለትምህርትሽ የሚጠቅምሽ ከሆነ ትሄጃለሽ። ነገር ግን ከሌሎቹ ጋር በማይረባ ነገር ጊዜ ለማጥፋት ከሆነ አይቻልም።
በቃ መክፈቻው ላይ ትምህርቴን አጠናና ከዛ የኮምፒውተሩን ስልጠና እካፈላለሁ።
ጎበዝ ልጅ። በይ ደህና ዋይ።
ደህና ዋል አባዬ።
የሺ።
አቤት።
ማታ ትንሽ አምሽቼ ስለምመጣ እንዳታስቡ።
እሺ፣ ሰላም ዋል።
እማ።
ወይ።
እኔ እኮ ወደ መክፈቻው ፕሮግራም መሄድ በጣም ነው የምፈልገው። ጓደኞቼም ይመጣሉ። አባዬን ታናግሪልኛለሽ?
አንቺ ምንድን ነው የምትይው?
ፋሲል፣ ሳራ የመዝናኛ ማዕከሉ መክፈቻ ላይ መሄድ እፈልጋለሁ እያለች ነው።
እ? ብቻዋን? መቼም አባዬ እንደማይፈቅድ አውቃለሁ።
የኔ ልጅ፣ እንደ ታላቅ ወንድምነትህ እህትህን መቆጣጠርህ ጥሩ ነው። አባትህም መሄድ እንደማትችል ነግሯታል።
በቃ አትሄጂም። ይልቅ እኔ ልሂድ፣ አባዬን ልድረስበት።
የትምህርት ቤት ልጆች እኮ ከሰው የማልገጥም አድርገው ነው የሚያስቡን።
እኔ ግን አይመስለኝም ሳርዬ። ለማንኛውም እስቲ አስብበታለሁ። በይ ሳርዬ፣ አሁን ወደ ስራዬ ልሂድ እናቴ። ደህና ዋይ።
እሺ ደህና ዋይ።
ክንዴ፣ ዳንኤል፣ ደብተራችሁን አዘጋጁ፣ ሰዓት ደርሷል።
እሺ አባዬ። እንዴ ለምለም መጣች።
ለም ቀኑብሽ ተመለሰችልሽ?
አዎ፣ በአጥሩ በኩል ሾልካ እኮ ነው።
እሷን ፍለጋ እዛ ጫካ ውስጥ ገብተሽ ነበር እንዴ?
ኧረ አልገባውም አባ።
ባለፈው ሳምንት ጫካ ውስጥ የጅቦቹን ድምፅ ስሰማ እንዴት እንዴት እንደሆንኩ እኔ ነኝ የማውቀው። እግዜር እኮ ነው አንቺን ያተረፈልኝ።
ይቅርታ አባዬ።
የዛን ዕለት በጊዜ መምጣቴ በጀ እንጂ ገብሬማ ከብቶቹን ሜዳ ላይ ጥሏቸው አይደል የሄደው?
ሁለተኛ አይለመደኝም አባ።
የከብቶቹ መጥፋት ለቤተሰባችን ምን ማለት እንደሆነ ታውቂያለሽ አይደል?
አውቃለሁ አባዬ።
ቸግሮኝ ከትምህርት ቤት እንዳስወጣሽ አልፈልግም። እባክሽ እንደዛ አይነት ውሳኔ ላይ እንድደርስ አታስገድጂ።
እሺ አባዬ። በሉ ልጆች ደብተራችሁን ያዙ፣ ልንሄድ ነው። እንዴ አንተ ክንዴ፣ ያንን ዳቦ አንተ ነህ አይደል በጥርስ የገመጥከው?
አይ።
ዳቦን የገመጥክበት ምልክት እኮ ይታየኛል። አንተ ነህ።
አላየሁም። ወይኔ።
ዳቦ ካፍ ሲወድቅ እያየው።
ይሄ ዳንኤል እኮ ነው ያስቆረሰኝ። እኔ አይደለሁም ክንዴ ነው።
ክንዴ፣ ሁለተኛ ዳቦ እንደዚህ አድርገህ እንዳትገምጥ። ደግሞ እኔ እኮ ለበኋላ ነው ያስቀመጥኩት። በሉ ደብተራችሁን ያዙና እንሂድ።
እሺ፣ የሚኒ ሚዲያ ክበብ አባላት ጥያቄ አላችሁ? የለም? እሺ በቃ ቻው።
ማንቲ።
አቤት ሳራ።
ሂሳብና ንግድ የሚባል ፕሮግራም ላቀርብ ፈልጌ ነበር። ክፍት ጊዜ አለ እንዴ?
የለም። ሌላ ጥያቄ አለ? የለም? ጥሩ በቃ ቻው።
ማንቲ።
አቤት ሳራ።
እሺ ባይሆን ያዘጋጀሁትን ማስታወሻ ይልኝ።
እስኪ አምጪልኝ። ጥሩ ነገር ይመስላል።
እና ጊዜ ትሰጠኛለህ?
የለም። ሌላ ጥያቄ አለሽ? የለሽም? ጥሩ በቃ ቻው።
ማንቲ።
ሳራ።
ለምንድን ነው ግን?
ምን?
ለምን ዝግጅቴን አላቀርብም?
ለሚቀጥሉት ወራት ሁሉ ምንም ክፍት ጊዜ የለም።
ሚሚ፣ ምን ነው ዛሬ ባትሪ እንደጨረሰ ሬዲዮ ዝም አልሽ?
አቅም አንሶኛል እባክህ። ትናንት ምንም ስላልሸጥኩ አልበላው። እስኪ ቀይን አቀብለኝ።
እሺ ሚሚዬ፣ ትንሽ ቆይቼ ምሳ እበላለሁ። ከኔ ጋር ትበያለሽ?
ከምር ደስ ይለኛል ግርማ።
ግን ሚሚዬ፣ ይህን ቆሻሻ ውሻ።
ስማ ግርማ፣ እንደው በእናት እንደምንም ብለህ ወኔህን አጠራቅመህ ውሻዬን ለቀቅ አድርገውሽ ና እባክህ ቡቼ።
አይ ሚሚ።
ይሄ በቀለ ግን በስነ ጽሁፍ የቤት ስራ ይብለጠኝ። ሲያስጠላ። እንዴት ነው ግን ያን ሁላ ነገር ስለ መጻፍ ያወቀው?
እሱ እኮ በጣም ስለ እንደዚህ አይነት ነገር ጎበዝ ነው።
ለሊ እውነቷን ነው። ታውቃላችሁ አይደል የቲያትር ቡድን እንዳቋቋም። በዛ ላይ ደግሞ የቡድኑ አባላት በሙሉ ጎበዞች ናቸው።
ለሚቀጥለው ጊዜ በደንብ ነው የማጠናው። የሆነ ገጠሬ ልጅማ አይበልጠኝም።
እኔም በስነ ጽሁፍ መሻሻል አለብኝ። ወይ ለምን ሁላችንም አብረን አናጠና?
አንቺ እሱማ ጥሩ ሀሳብ ነው።
ለሊ፣ እስኪ እኔና አንቺ ደግሞ ያንን የበቀደሙን ዘፈን እንደገና እንሞክረው።
እሺ።
አቤት አቤት በሉን አቤት ስሙን አቤት አቤት መልእክት አለን በሉን አቤት እዚህ ቤት።
አቤት አቤት በሉኝ አቤት ስሙኝ አቤት አቤት መልእክት አለኝ በሉኝ አቤት እዚህ ቤት። እንደ እህት እንደ እናት ሆና እንደ ሚስት ሆና እንደ ዋዛ ስትታይ ዝም ይባላል ወይ አንዷ ሴት ሶስት ነፍስ ይዛ።
በፍቅር በመተጋገዝ ተሳስበን ሰርተን በጋራ አንድ ሆነን በደስታ እንኑር እንዳንለያይ አደራ።
እንዳንለያይ
እንዳንለያይ አደራ።
እንዳንለያይ
እንዳንለያይ አደራ።
እንዴት እንደወደድኩት አትጠይቂ።
በጣም ያምራል ለልዬ።
ትምህርቴንና ስራዬን እንዴት እንዳቻቻልኩ እንገጥምና እንዘፍናለን።
አድማጩን ልታማርሩ አስበሻል?
ባይገርምሽ ይወዱታል። እንደኔ አይነት እኮ ብዙ ሴቶች አሉ።
Hi ውዬ፣ ሳራን አይተሻታል?
Hi ማንቲ፣ ምን ነው በሰላም ነው? ያው ሁሌ ከምታጠናበት ቦታ አታጣትም።
እንደውም ያቻትና
ሳራ።
ሁሌ ብቻዋን መሆን ለምን እንደምትፈልግ አላውቅም። እሺ ብትለኝና እኔም አብሬያት ባጠና ደስ ይለኝ ነበር።
ቤተሰቦቿ ከትምህርት ሌላ ንቅንቅ አያደርጓት። ታላቅ ወንድሟ ደግሞ ኮስታራ ነገር ነው።
ሳራ፣ ሳራ፣
ምን ነው ማንቲ?
በቀለ ዛሬ ትምህርት ቤት ስለቀረ የምሳ ሰዓቱን የሚኒ ሚዲያ ፕሮግራም ትሸፍኝልኛለሽ?
እውነትህን ነው ማንቲ?
ታደርጊዋለሽ?
እንዴ በደስታ ነው።
በቃ ደግሞ እንትን አድርጊ። ይሄ ማን ነው? ድምፅሽን ከፍ አድርጊ፣ አትፍሪ። እሺ?
ማስታወሻዬን ካነበብኩ አልፈራም።
ታውቆልኛለሽ እኮ ሳሪቲ። በቃ ምሳ ሰዓት ላይ እንገናኛለን። Hi ሙዬ፣ ማለቴ ቻው ሙዬ።
ቻው ማንቲ።
እሙዬ፣ ይሄ ልጅ ግን አንቺ ጋር ሲደርስ እንዴት እንዴት ነው የሚያደርገው?
ኧረ እኔ የተለየ ነገር አላየሁበት።
ኧረ እባክሽ በጣም ነው የሚያስታውቅበት።
ዝም በይ በእናትሽ ለሊ፣ እንደዚህ አይነት ወሬ አታውሪ። ሳሪ መጣሽ?
እንዴት ናችሁ?
ማንቲ ለምንድን ነው የፈለገሽ?
ዛሬ ሚኒ ሚዲያ ላይ ፕሮግራሜን እንዳቀርብ ፈልጎ ነው።
ወይኔ በጣም ደስ ይላል። ሳሪ።
የምርሽን ነው? ስለምንድን ነው?
ስለ ሂሳብና ንግድ። ወይኔ ጉዴ!
ምን ነው?
ወይኔ ማስታወሻዬን አጣሁት። ወይኔ ጉዴ! ዛሬ ጠዋት ቦርሳዬ ውስጥ ነበር። ክፍል ውስጥ እያለ መሰለኝም። ወይኔ ጉዴ!
አሁንም እዛው ሊኖር ይችላል። ፈልጊው። አይዞሽ ይገኛል። እሺ።
እሷ ግን እንዴት ነው ሚኒ ሚዲያ ላይ የምትቀርበው? ዝምተኛነቷን ሳስብ አንድ ቃልም የሚወጣት አይመስለኝም።
አንቺ ደግሞ ይልቅስ ሰምታችኋል? በጣም ታዋቂ ዘፋኝ ለዝግጅቱ ሊመጣ ነው አሉ። እኔ በጣም ደስ ብሎኛል።
ደስ የሚለው ብቻዬን ተወዳድሬ ማለፍ ስችል ነው። ገባሽ?
ሜላት ግን በእኛ ቡድን ተሸንፈሽ ስታዝኝ ይታየኛል። ሜላት፣ አሁንም ቡድናችሁን ስለመቀላቀል ከፈለግሽ ጊዜ አለሽ።
እጭ እኔ በራሴ ነው የምሞክረው።
እንደፈለግሽ፣ በኋላ ግን ይቆጭሻል። ነይ ለልዬ፣ እኔና አንቺ ምሳችንን እየበላን ለቡድናችን ስም እናውጣ። ቻው ሜላት።
ቻው ሜላት። እሙዬ፣ የቡድኑ አባል በመሆኔ በጣም ደስ ብሎኝ ነበር። ግን የኔን ነገር ታውቂ የለ ከጥናቴ ሌላ የቤቱ ስራ እንደሚጠብቀኝ። አሁን ባለፈው ከብቶቹን በጊዜ ሳላስገባ ቀርቼ ትምህርቴንና የቤቴን ስራ ካላቻቻልኩ ከትምህርት ቤት እንደምወጣ አባዬ አስጠንቅቆኛል። በዛ ላይ ደግሞ የዘፈን ቡድኑ
እና ይቅርብኝ ልትይኝ ነው ለሊ?
አይ ብቻ ከትምህርት በኋላ ተለማምጄ ወደ ቤቴ ሄጄ ያንን ሁሉ ስራ እንደምሰራ ሳስበው።
እኔ ስራሽን ባግዝሽስ?
ስራዬ እኮ ወንድሞቼን መጠበቅና እናቴን መንከባከብ ነው።
ልምምዱን ከጥናትሽና ከቤት ስራሽ እንደማደናቅፍሽ አድርገን አሁን ቆይ ለምሳሌ በምሳ ሰዓትና በረፍት ሰዓት እዚሁ ትምህርት ቤት ብናደርገውስ?
እንደሱ ከሆነ ችል ይሆናል።
ግን ለልዬ ገና ቡድናችን ስላልሞላ ልጆች ለማግኘት ማስታወቂያ መለጠፍ አለብን። ያዘጋጀሁት ማስታወቂያ አለ። እሱን በምሳ ሰዓት መለጠፍ ታግዥኛለሽ?
አግዝሻለሁ።
ነፍሴ ማስቲካ፣ ሶፍት፣ ብስኩት ምናምን አያስፈልግሽ? ኧረ ቀሽቷ በእናትሽ። አንቺ ልጅ አንቺ ልጅ አንቺ ልጅ ቆንጅዬ ጥርሶችሽ መሳቅን አያርፉም እንዴ? በዚህ ውበትሽ ላይ በአማረ ቁንጅናሽ ማስቲካ ተመርቶ በስምሽ ይሰጥሽ። አንቺን ፈታ ብለሽ ውሎሽ እንዲመችሽ አለሁልሽ ነፍሴ ማስቲካ ልሰጥሽ። ኧረ በእናትሽ ባትገዥኝ እንኳን ፈገግ በይ እስቲ። ጥርስ የለሽም እንዴ? እጭ ዛሬ ደግሞ ሰው ሁሉ ጥርሱንም ሳንቲሙንም ቤቱ ትቶ ነው እንዴ የመጣው? ና እባክህ ቡችዬ፣ ግርማ ምሳ ጋብዞናል፣ እንሂድ። ና።
ዛሬ ስዋከብ ምሳዬን ትቼ ከአንቺ ጋር በላለሁ ብዬ ነበር ያልተጨነኩት።
አዎ እንደሱ ብለሽ ደግሞ ነገ ማታምጫሉሽ።
እሞ ይሄኛውስ ፖስተር የት እንለጥፈው?
ወይ
በቃ ይህን ክፍላችን በር ላይ እንለጥፈዋለን።
እሺ።
እንዴ ሳራ ምን ሆነሽ ነው?
ሁሉም ቦታ ፈለግኩት፣ የጻፍኩትን ማስታወሻ ላገኘው አልቻልኩም።
እንዴ ደግመሽ ጻፊው?
ሞክሬ ነበር ግን በጣም ስለጨነቀኝ ማስታወስ አልቻልኩም። ማንቲ ካሁን በኋላ እድል አይሰጠኝም እኮ።
አይዞሽ ሳርዬ አትጨነቂ፣ እኛ የሆነ ዘዴ እንፈልጋለን። ቆይ ስለምን ነበር አቀርባለሁ ያልሽው?
ስለ ሂሳብና ንግድ፣ ማለት የሆነ እቃ ገዝተሽ እንዴት ትርፍ ማግኘት እንደምትችይ።
እንዴ ትርፍና ኪሳራ? እሱማ ሚሚ እንደምታደርገው አይነት ማለት እኮ ነው።
Hi ሙዬ። ሳራ፣ ዳይሬክተር ሰብለ ስለምታደምጠን ፕሮግራሙ በጣም ቆንጆ መሆን አለበት። እሺ ትንሽ ቆይተን እንገናኛለን። ቻው እሙ።
ወይኔ ጉዴ!
አይዞሽ በቃ እኔ ሚሚን እንፈልጋት፣ ግድ የለሽም። በቃ አታልቅሽ ሳሪ።
ሚሚ እኮ የጎዳና ልጅ ናት። ስለ ትርፍና ኪሳራ ምን ታውቃለች?
ሶፍትና ማስቲካ ትሸጥ የለ? እንደውም በር አካባቢ አይቻት ነበር። ኑ እንሂድ። ያቻትና ሚሚ ሚሚ፣
አቃሽቶች
የሆነ ነገር እንድትረጅን ፈልገን ነበር።
ምን ማስቲካ ነው ብስኩት በዱቤ የፈለጋችሁት?
እባክሽ አታሹፊ። ስለ ትርፍና ኪሳራ ታውቂ አይደል?
እና ምንም ባልሸጥኩበት ቀን ስለ ትርፍና ኪሳራ ልጠይቁኝ ትመጣላችሁ?
አይደለም፣ ሳራ እንድትተባበሪያት ፈልገን ነው።
እንዴ እኔ እሷን ልተባበር? ኧረ አቀልዱ በእናታችሁ። የእኔ ኑሮ ራሱ ትብብር ያስፈልገዋል።
ሚሚ ከምራችን ነው። ሳራ ሚኒ ሚዲያ ላይ ስለ ትርፍና ኪሳራ የምታቀርበው ዝግጅት አለ።
አትላጭብኛ ነፍሷ።
ስለ መግዛትና መሸጥ እኮ ነው። አንቺ ሁሌ እንደምታረጊው። ሳራ አንቺ አስረጃት።
ቃጤ እስቲ።
ይኸውልሽ ይሄ መደበኛ ሂሳብ ነው። የሆነ እቃ በሆነ ብር ገዝተሽ ከዛ ብሩን ከፍ አድርገሽ ትሸጪዋለሽ። ያ የምታገኙ ብር ደግሞ ትርፍ አይደል?
እቅጯን ነው የዘፈንሽው ነፍሴ። እና እስቲ አንቺ ፍጥነት ቀንሽ እባክሽ።
ታግዣታለሽ?
በመጀመሪያ የኔ ትርፍ ምንድን ነው?
ከጭንቀት ትገላጊናለሽ።
እሱማ አሪፍና አሳዛኝ ነገር ነው። ግን እኔ ከሱ የተሻለ ማለት ብር ነገር ጠብቄ ነው።
ብር ላገኝልሽ እሞክራለሁ።
ትሞክሪያለሽ ነው ታመጫለሽ?
እሺ አመጣልሻለሁ።
ስታይል እና የት ልምጣልሽ? ቆይ ቆይ፣ ወደ ግርማ ሱቅ መሄድ ነበረብኝ። ቆይ ግን ምን ያህል ታቆዩኛላችሁ?
ቢበዛ 45 ደቂቃ።
ቡችዬ ምን ይመስላል? በቃ ተከተል ተስማምቷል። እናቅጥ ነው።
ቆይ ቆይ ቆይ፣ ሚሚ እንዴት ብላ ነው ወደ ትምህርት ቤት የምትገባው?
እንዴ የምትከፍሉኝ ከሆነ ምን ጣጣ አለው? ከፈለጋችሁ ባጥሩ ስር ሾልኬ እገባለሁ። ያ ሽማግሌ ዘበኛ የሚያየኝ አይመስለኝም። አይዟችሁ፣ ድንገት አንድ ሰው ቢያገኘኝ ከነሱ ጋር ነኝ አልልም።
እንዴ ውሻውስ? እሱም ሊገባ?
የተማረ ውሻ ነው እባክሽ፣ አትስኪ።
እንዴ
ውሻሽማ መግባት የለበትም።
ተከተል። ቪዛ እንደተከለከልክ ሰማህ አይደል? በቃ እዚህ ጋር ጠብቀኝ። ቁጭ በልሽ፣ ቁጭ በል አልኩ።
ቀስ በይ መምህር ሽብሩ እንዳያየን። ካየን ጉዳችን ነው የሚፈላው።
በይ ሚሚ ቶሎ በይና የምታውቂው ነገር እዚህ ወረቀት ላይ ጻፊው።
እንዴ መጻፍም አለበት እንዴ?
እንዴ አዎ።
ስለ ሚኒ ሚዲያ እንጂ ስለ ጽሁፍ ምናምን አልነገራችሁኝም። እሺ።
ወይኔ ጉዴ! ይህንን ነበር የፈራሁት። በቃ አልቻለችበትም።
እንደዚህ ከሆነማ በቃ እኔ ልሂድ።
አረ ሌላ ዘዴ እንፈልግ።
እሺ ሳራ ተዘጋጀሽ? ሚሚ እዚህ ምን ትሰሪያለሽ?
በኋላ ይነገራል። ማንቲ ሚሚ ተዘጋጂ። ስለ ትርፍና ኪሳራ መሆኑን አትርሺ። እሺ?
አትቀልዱ እንጂ ሚሚ ናት የምታወራው።
አቦቶ እባክህ፣ እኔ ራሴ ምንም የገባኝ ነገር
ሰሙኛላችሁ? ከግማሽ ደቂቃ በኋላ እኮ ፕሮግራሙ ይጀምራል። ምን እየሆናችሁ ነው ያላችሁት?
የምታውቂው ነገር መናገር እኮ ነው። ለምን ፈራሽ ሚሚ?
ማን ፈራው አለሽ?
20 ሰኮንድ ነው የቀረው። አረ እናንተ እንዴ!
በቃ ራፕ አድርጊ።
እንዴ እሙዬ፣
አንቺ ደግሞ ጠሽነሽ እንዴ? ራፕ አድርጊ።
10 ሰኮንድ ነው የቀረው። ኧረ አታሳብዱኝ በፈጠራችሁ።
ሞክሪው ሚሚ፣ እሱ አያቅትሽም። ስለመሸጥና መግዛት ራፕ አድርጊ።
ኧረ ዛሬ 5፣ 4፣ 3፣ 2፣ 1።
ሞክሪ፣ እኔ
የሚኒ ሚዲያ ፕሮግራማችንን ጀምረናል። በዛሬው ዝግጅታችን ዛሬ ሂሳብና ንግድ የሚባል ፕሮግራም ለየት ባለ መልኩ ይቀርብላችኋል። አብረን እንከታተል።
ሞክሪ።
አይዞሽ ሚሚ።
እሺ በቃ እኔ ራፕ አድርጋለሁ፣ እናንተ ደግሞ ትርፍና ኪሳራ ስራ እያላችሁ ትላላችሁ። ቆይ በእናታችሁ አታስጨንቁኝ። 2 ብር ገዝቼ በ2 ብር ሸጬ ከዚህ ውጣ ውረድ እኔ ምን አግኝቼ ኪሳራ ነው እንጂ ትርፉ ጓደኞቼ።
ትርፍና ኪሳራ የንግድ ስራ።
የገዛሁበት ላይ የማጓጉዝበት እሱ ላይ ሲጨመር የኔ ጊዜ ጉልበት የመሸጫ ዋጋ የዚህ ሁሉ ውጤት።
ትርፍና ኪሳራ የንግድ ስራ።
ትርፍና ኪሳራ የነጋዴ ስራ። በትርፉ መጠን ላይ ለመድረስ አስልቶ ከገቢ ላይ ወጪ መቀነስ ነው ነቅቶ።
ትርፍና ኪሳራ የንግድ ስራ።
ዛሬ ለፍቶ ሰርቶ ነገን የጠበቀ ቢወድቅም ይነሳል ተስፋን ከሰነቀ። መቼ አነሳሱ እንጂ መድረሻው ታወቀ።
ትርፍና ኪሳራ የንግድ ስራ።
ጊዜ ሹፌር ውረድ እኔ ምን አግኝቼ ኪሳራ ነው እንጂ።
ሜላት፣ የዛሬውን የሚኒ ሚዲያ ፕሮግራም ማን ያቀረበው?
ሳራ ነች መሰለኝ ቸሬኖክ።
በሙዚቃ ሂሳብን ማስተማር በጣም ቆንጆ ሀሳብ ነው። ቻው ሜላት።
መምህር ሄኖክ፣ ምንድን ነው ይሄ የምሰማው?
መምህር ሽብሩ ሙዚቃን ሂሳብን ለማስተማር ተጠቅመውበት ነው። አየህ፣ ተማሪዎች ጥሩ ትምህርት እያገኙበት ያለ ይመስለኛል።
እንዴ፣ ተማሪ ሁሉ እኮ እየዘፈነ ነው።
ቢበቃን ይሻላል። መምህር ሽብሩ መጥቶ ሚሚ ሳያት እንውጣ።
አዎ፣ ኧረ ይሻላል ይሻላል።
የዛሬው የሂሳብ ፕሮግራማችን ሁሉም ተማሪ ወዶታል ብዬ አስባለሁ። በነገው ፕሮግራማችን እስከምንገናኝ ደህና ሁኑ።
ይሄማ በጣም ክብር የሚነካ ነገር ነው። በህይወቴ እንደዚህ አይነት ተራ ጨዋታ አይቼም ሰምቼም አላውቅም።
መምህር ሽብሩ የት ነው የምትሄደው?
ሄጄ እንደዚህ የሚጨማለቀው ማን እንደሆነ ያለ።
እኔም አብሬ እመጣለሁ።
ወይኔ ቶሎ ዕቃችንን እንሰብስብና ሚሚን ከዚህ እናስወጣት። በጣም ቆንጆ ፕሮግራም ነበር።
እውነትሽን ነው። እኔ ራሴ ሙዚቃ ለትምህርት ይረዳል ብዬ አስቤ አላውቅም ነበር።
እናመሰግናለን። እሺ ሚሚ፣ በጣም ጎበዝ ነሽ።
አውቃለሁ እባክሽ።
በጣም አሪፍ ነበርሽ፣ ግን አሁን ማንም ሳያይሽ ከዚህ ትምህርት ቤት ውጪ። እሺ?
ስሚ አንቺ ዝጋታ፣ ብሩን ነገ እንድታመጪ ሰምተሻል አይደል ሳራ?
ይልቅ ሰው ሳያይሽ ውጪ።
በእናትሽ ማንም እንዳያይሽ ውጪ። ፈጠን በይ፣ ቶሎ በይ፣ ቶሎ በይ።
እንዴ ያቺ ባጥሩ ጥግ የምትሄደው ሚሚ ነች እንዴ? አንቺ
ዝም በይ አንቺ አሻንጉሊት። ይልቅ ጓደኞችሽን እንዳታስፎግሪያቸው እሺ?
ብቻ ሚኒ ሚዲያ ውስጥ የነበርኩት እኔ ነኝ እንዳትይኝ።
People ላይ የሚከየፍበት ድምፅ ከኔ ሌላ የማን ሊሆን ይችላል? በዚያ ላይ ስለ ትርፍና ኪሳራ ከኔ በላይ ማን ያውቃል?
እንኳንም የነሙዬ ቡድን አባል አልሆነች። አብረው ሲዘፍኑ በጣም ያምራሉ። ሲያስጠሉ።
ክፈቱ ብያለሁ። ክፈቱ ይሄንን በር። የት አባታቸው ገቡ? መምህር ሄኖክ፣ ማን እየዘፈነ እንደነበረ የምታውቀው ነገር አለ?
አላውቅም መምህር ሽብሩ። መምህር ሽብሩ ታዲያ አሁን የት እየሄድክ ነው?
ዳይሬክተር ሰብለ እናነጋግራት።
ቆየኝ እስኪ።
ግርማ peace ነው እንዴ? ደግሞ አንተ ማነህ?
እኔ የግርማ ያጎቱ ልጅ ነኝ። አንቺ ማነሽ?
ሚሚ እባላለሁ። ግርማ የት ሄዶ ነው?
እናቱን አሟቸው። ለነገሩ የትስ ቢሄድ ምን አገባሽ?
ምሳ ከኔ ጋር ብይ ብሎኝ ነበር። ይኸውልህ ጀለሴ፣ እቃዬን ማሳድረው እሱ ጋር ነው። መቼም ሳይነግርህ አይቀርማ።
ምንም አልነገረኝም። ስሚ፣ ከአንቺ የባስኩ ውሃ ያጨስኩ አራዳ ነኝ። እሱ የለም ብለሽ በፎርም ዕቃሽ እንዳስቀምጥልሽ ልታግባቢ ነው?
አሪፍ አይቸኩልም። እሺ ይኸው ታሪክ ማንበብ ተውና ከፈለክ እነዛ ሊስትሮች ጠይቃቸው። እቃዬን ማስቀምጠው እዚህ ነው።
ፖሊስ ከመጥራቴ በፊት ከፊቴ ጥፊ።
ጥፋ አንተ ራስሽ። የምለምነው መሰለህ እንዴ? ስማ አንተ ዛሬ ነው እንደ አይሱዙ ላይ ተንጠልጥለህ ከተማ የገባኸው?
እኔ ነኝና ዶ
ግርማ አንተን ሱቅ ከሚያስቀምጥ ቢዘጋው ይሻለው ነበር።
ሂጂ ከነውሻሽ ገደል ግቢ። እሺ ምን ይመስላሉ ኮተታም።
አንተ ራስህ ገደል ግባ።
ሂጂ ሂጂ ከዚህ።
ና ቡችዬ።
እሙዬ፣ ለምለም፣ ሳራና ማንቲ ስለ ሂሳብና ንግድ የተሰራውን የሚኒ ሚዲያ ፕሮግራም ሳዳምጥ ነበር። በዘፈን መልክ መሆኑ ጥሩ ሀሳብ ነው። ማን ነው ይህን ያሰበው?
ድንገት የመጣ ሀሳብ ነው።
በጣም በጣም ወድጀዋለሁ።
በጣም እናመሰግናለን።
ይሄ ተማሪዎችን ቀለል አድርገው ማስተማሪያ ጥሩ ዘዴ ነው። እንደ ዛሬው አይነት ፕሮግራም ትምህርትን ከሙዚቃ ጋር በማዋዛት ይህን ወደፊት ማዘጋጀት ትችላላችሁ።
ኧረ በጣም ቀላል ነው።
በጣም ጥሩ። እንደዛ ከሆነ በ2 ሳምንት አንድ ጊዜ የሚቀርብ አዝናኝ የሆነ ትምህርታዊ ፕሮግራም ብታቀርቡ ደስ ይለኛል።
እሺ teacher።
እሺ፣ ጨርሰናል።
እናመሰግናለን።
እኔ ላሳድረው ነው። የዛሬው ሌሊት እንዴት እንደሚታለፍ አላውቅም። ደግሞ የመቼ ርቦኛል። እጭ።
ግቡ። አቶ ሄኖክ፣ አቶ ሽብሩ፣
የዛሬውን የሚኒ ሚዲያ ፕሮግራም ሰምተሻል?
አዎ።
ክብር የሚነካ ነገር አይደለም። ማን እንዳቀረበ አውቀን መቀጣት አለባቸው።
ለምን?
አንደኛ የማይረባ ነገር ነው ያቀረቡት። በዚህ ላይ ጨርሶ ከሴቶች የማይጠበቅ።
ከሴቶች የማይጠበቅ?
ወይዘሮ ሰብለ፣ የእኛ ስራ እኮ ተማሪዎቻችንን የተሻለ እውቀት ያላቸው ማድረግ፣ ለሌላው አርአያ እንዲሆኑ ማዘጋጀት ነው። አሁን የሆነው እኮ ሴቶች ተከማችተው ዝባዝንኬ ነገር ማላዘን ነው።
ለእኔ ግን ችግሩ አልታየኝም። ጥሩ ችሎታ ያለውን ሴትም ሆነ ወንድ አበረታታለሁ። እንዲያውም በ2 ሳምንት አንድ ጊዜ ተመሳሳይ ይዘት ያለው ፕሮግራም እንዲያዘጋጁ እየነገርኳቸው ነበር። ሌላ ነገር አለ?
አይ፣ ከዚህ ምላሽሽ በኋላማ ምንም ነገር አይኖርም።
አቶ ሄኖክ፣ አንድ ጊዜ ላናግርህ።
እሺ።
ዛሬ የሚኒ ሚዲያውን ፕሮግራም ያቀረበውን ቡድን እንድትደግፍ እፈልጋለሁ። በሙዚቃ መልክ ትምህርታዊ ፕሮግራሞች እንዲያዘጋጁ ጠይቄያቸዋለሁ።
አቅሜ በፈቀደ በደንብ አግዛቸዋለሁ።
አመሰግናለሁ መምህር ሄኖክ።
እኔም አመሰግናለሁ። ሰላም ሁኚ።
ቻው አባባዬ፣ ደህና ደሩ።
በሉ ደህና ደሩ። ይኸው ነገ ደግሞ እንዳታረፍዱ።
እሺ እሺ።
ደስ የሚል ቀን ነበር።
አዎ ምንም አይል ነበር።
ሜላት ምንም አይልም ብቻ።
እሺ በቃ ጥሩ ነበር።
እሙዬና ለምለም ስለረዳችሁ እጅግ በጣም አመሰግናለሁ።
አረ ምንም አይደለም።
ይልቅ ሳርዬ፣ ለምንድን ነው ግን የዘፈን ቡድናችን ውስጥ የማትቀላቂው? ድምፅሽ እኮ በጣም ነው የሚያምረው።
ቤተሰቦቼ ለትምህርት የሚጠቅም ነገር ካልሆነ በቀር ምንም ነገር አይፈቅዱልኝም።
ግን እኮ ለትምህርት ነው የተጠቀምንበት።
ለነገሩ ዳይሬክተር ሰብለም ወደዋለች።
ወደደችው ብቻ ሌላም ፕሮግራም እንድናዘጋጅ እኮ ጠየቀችን።
እሺ በቃ የቡድኑ አባል ሆኛለሁ።
Yes, bravo ሳርዬ።
አሁን ይታየኛል መድረክ ላይ ቆመን ለሰዎች ስራችንን ስናሳይ።
እንዴ እሱም አለ ለካ። መድረክ ላይ ብቆም የምሞት ነው የሚመስለኝ። ይቅርብኝ።
እንዴ ሁሉም ሰው እኮ ይፈራል። እኛ ግን እናግዝሻለን አይደል እሙዬ?
አዎ እንዴ በደንብ እናግዝሻለን።
እሺ በቃ እሞክራለሁ።
ጎበዝ ሳርዬ፣ እንኳን ወደ ዘፈን ቡድናችን በደህና መጣሽ።
ዘፈን በትምህርት መሃል ደግሞ ይህ ፖስተር ምንድን ነው? ምን ለሴቶች የሙዚቃ ቡድን አባል እንፈልጋለን። ሞቼ ነው ቆሜ። የሴቶች የሙዚቃ ቡድን በምንም ታሪክ ይሄን ትምህርት ቤት አይወክሉም። እኔ እያለሁ አይደረግም። የማይረቡ